ጤና ይስጥልን። ሰላም የተወደዳችሁ በኢትዮጵያና በመላው ዓለም ያላችሁ ተከታታዮች እንደምን ቆያችሁ? ዛሬ ሰኞ ነው። ተወዳጁ የዜና ሾው ዜና ኢትዮጵያ እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ አገናኝተውናል።
ከዚህ ሰዓት አንስቶ ለ2 ሰዓታት ያህል ከእናንተ ጋር ቆይታ እናደርጋለን። ተመልካቾቻችን፣ ሰለሞን ኃይለ ኢየሱስና ማህሌት ታደለ ዜናዎቹን እንመራለን። የ6 ሰዓት አበይት ጉዳዮችን እናስቀድም።
የዜጎችን ተጠቃሚነት ለማሳደግ የከተሞች ልማታዊ ሴፍትኔት ከፍተኛ ሚና እያበረከተ ስለመሆኑ የከተማና መሰረተ ልማት ሚኒስቴር ገለጸ።
ግጭቶችን ለማስቀረት የእምነት ተቋማት ትልቅ ኃላፊነት እንዳለባቸው ተገለጸ። አራተኛው ሀገር አቀፍ የሰላም ጉባኤ በሐረር መካሄድ ጀምሯል።
በተጠናቀቀው የበጀት ዓመት 21.3 ቢሊዮን ብር በላይ ግምታዊ ዋጋ ያላቸው የገቢና የውጭ ኮንትሮባንድ ዕቃዎች በቁጥጥር ስር ማዋሉን የጉምሩክ ኮሚሽን አስታወቀ።
ከውጭ ሩሲያና ቻይና በጃፓን ባህር የጋራ ወታደራዊ ልምምድ ጀመሩ። የሰዓቱ አበይት ጉዳዮቻችን ናቸው።
የተወደዳችሁ በቀጥታ መስመሮቻችን ከዋናው ስቱዲዮ በቀጥታ ስርጭት ከምትከታተሏቸው ዘገባዎች በተጓዳኝ ባልደረቦቻችን በተለያዩ ጉዳዮች ዙሪያ ወደ በኋላ ላይ መረጃ እየሰጡን ቆይታ የሚያደርጉ ይሆናል። ባልደረባችን አባዲ ወይና ይታየኛል። ሌሎች ባልደረቦቻችን አሉ። አባዲን ወደ በኋላ ላይ ማስተዋወቅ ይሆናል። ሳሙኤል ወርቃየው ባህር ዳር ይገኛል። በዋናነት የአባዲ ወይናይን ላስቀድም። የዜጎችን ተጠቃሚነት ለማሳደግ የከተሞች ልማታዊ ሴፍቲኔት ከፍተኛ ሚና እያበረከተ ስለመሆኑ የከተማና መሰረተ ልማት ሚኒስቴር አስታውቋል። እሱን የተመለከተ ሁነት እየተካተለ ይገኛል። ሌላኛው ባልደረባችን ቴዎድሮስ ታደሰም ግጭቶችን ለማስቆም በተለይ የእምነት ተቋማት ትልቅ ኃላፊነት እንዳለባቸው ተገልጿል። አራተኛው ሀገር አቀፍ የሰላም ጉባኤ በሐረር ከተማ መካሄድ ጀምሯል። ሌሎች ሪፖርተሮቻችንም አሉ። ማለት ዘግየት ብለው የገቡ ስለሆነ ነው።
ሳሙኤል ወርቃየሁ ከባህር ዳር በቀጥታ መስመራችን ላይ ነው የሚገኘው። የአማራ ክልል የሕብረተሰብ ጤና ኢንስቲትዩት የ2017 የበጀት ዓመት የእቅድ አፈጻጸም ግምገማና የ2018ን እቅዱን በተመለከተ ውይይት በባህር ዳር ከተማ እያካሄደ ነው የሚገኘው። ሳሙኤል ወርቃየው ተከታትሎታል። ሙሉ መረጃውን ቆየት ብሎ የሚያደርሰን ነው የሚሆነው። እንዲሁም ባልደረባችን ራሄል አብደላም ከጅማ በቀጥታ መስመራችን ላይ ትገኛለች። በጅማ ዞን በመኸር እርሻ እስካሁን በዘር ለመሸፈን ከታቀደው 860 ሺህ ሄክታር መሬት 90% በተለያዩ የእህል ሰብሎች መሸፈኑ ተገልጿል። ይህን የተመለከተ መረጃ ይዛለች። ሙሉውን ቆየት ብለን ከሷ የምንጋራ ይሆናል። ከዜና ኢትዮጵያ ጋር አብራችሁ እንድትሆኑ በአክብሮት እንጋብዛለን። ተመልካቾቻችን፣ ወደ ቀዳሚው ጉዳይ ነው የምንሻገረው። በተጠናቀቀው የበጀት ዓመት 21.34 ቢሊዮን ብር ግምታዊ ዋጋ ያላቸው የገቢና ወጪ ኮንትሮባንድ እቃዎችን በቁጥጥር ስር ማዋሉን የጉምሩክ ኮሚሽን አስታወቀ። ኮሚሽነር ደበሌ ቃበታ ለኢቢሲ እንደገለጹት ፈዋሽነታቸው ያልተረጋገጠ እንዲሁም የአገልግሎት ዘመናቸው ያለፈባቸው መድኃኒቶች፣ የጥራት ደረጃቸውን ያልጠበቁ ምግብና አልባሳትን ጨምሮ በርካታ ከፍተኛ ዋጋ ያላቸው የኮንትሮባንድ እቃዎች በየጊዜው በጉምሩክ ኮሚሽንና በባለድርሻ አካላት በቅንጅት በሚደረጉ ክትትሎች እንደሚያዙ ተናግረዋል። በሁሉም የሀገሪቱ አካባቢዎች ከሐምሌ 1 2017 እስከ ሰኔ 30 2017 ዓ.ም ባለው ጊዜ ውስጥ 21.34 ቢሊዮን ብር በላይ ግምታዊ ዋጋ ያላቸው የገቢና ወጪ ኮንትሮባንድ እቃዎች መያዛቸውንም እንዲሁ ገልጸዋል። በዚህ የኮንትሮባንድ ተግባር 1441 ተጠርጣሪዎችም ተይዘው በሕግ እንዲጠየቁ የማድረግ ስራ እየተሰራ መሆኑንም አንስተዋል ሲል የዘገበው ባልደረባችን ላሉ ይታላ ነው።
እንቀጥላለን። ባልደረቦቻችን በቀጥታ መስመሮቻችን ተገኝተው መረጃዎችን ወደሚሰጡባቸው ዘገባዎች ልሻገር። ግጭቶችን ለማስቆም የእምነት ተቋማት ትልቅ ኃላፊነት እንዳለባቸው በተደጋጋሚ ጊዜ ይገለጻል። አራተኛው ሀገር አቀፍ የሰላም ጉባኤ በሐረር ከተማ በመካሄድ ላይ ይገኛል። ኮንፈረንሱ ሃይማኖት ለሰላም ለአንድነትና ለአብሮነት በሚል መሪ ሀሳብ ነው በሐረር ከተማ እየተካሄደ የሚገኘው። እዚሁ ጉዳይ ላይ ልናቆያችሁ ነው። ይህንን ሁነት እየተከታተለ የሚገኘው ዘጋቢያችን ቴዎድሮስ ታደሰ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ይገኛል። ሰላም ለአንተ ቴዎድሮስ፣ እንደምን ቆየ? እንግዲህ የሃይማኖት ተቋማት ባለፉት ጊዜያት ሶስት ተከታታይ የሆኑ በሀገር አቀፍ ኮንፈረንሶችን አካሂደዋል። በተለይ ሰላምን ለማጽናት፣ አንድነትን ለማምጣት፣ በህዝቦች መካከል መቻቻል፣ መከባበር እንዲኖር ያመጣቸው ለውጦች ምንድን ናቸው እስካሁን የተካሄዱት? በዛሬው ዕለትስ በተጀመረው አራተኛው የሰላም ጉባኤ ላይ እየተነሱ ያሉ ዋና ዋና ጉዳዮች ምንድን ናቸው? ንገረን እስኪ።
መልካም፣ አመሰግናለሁ። እንግዲህ አገር አቀፍ የሰላም ኮንፈረንስ በድሬዳዋ ከተማ ነው የመጀመሪያውን ያካሄደው። ከዛ በመቀጠል በጅማ እንዲሁም ደግሞ ሶስተኛውን በባህር ዳር አካሄዱ። አሁን ላይ አራተኛውን የሀገር አቀፍ የሰላም ኮንፈረንስ በሀረር ከተማ እየተካሄደ ነው የሚገኘው። ይህም እንግዲህ የኢትዮጵያ የሃይማኖት ተቋማት ጉባኤ እያዘጋጀ የሚገኘው ኮንፈረንስ ነው። ይህ ኮንፈረንስ በዋናነት እንግዲህ ሰላምን ማጽናት፣ በህዝቦች መካከል ደግሞ ትስስርን እና አብሮነትን ማጠናከርን ዓላማው ያደረገ ሲሆን በዋናነት የሃይማኖት ተቋማትና የሃይማኖት አባቶች ደግሞ ሰላምን በማጽናት ረገድ ሚናቸውን እንዲወጡ ለማድረግ የሚያስችል ነው። እንግዲህ ባለፉት ሶስት የኮንፈረንሶች እንግዲህ በተለያዩ ወቅቶች በተለይ በትጥቅ ትግል ውስጥ የሚገኙ በተለያዩ የሀገሪቱ ክፍሎች የሚገኙ ተቋማትና አካላትን ወደ ሰላም እንዲመጡ ጥሪዎች ቀርበዋል በሃይማኖት አባቶችና የተገኘውም ውጤት እንግዲህ ሲገመገም በተለይ እነኚህ ጥሪ የቀረበላቸው አካላት አሁን ላይ በሰላማዊ መንገድ ትግል ለማካሄድ መርጧልና ይህ በዋናነት የተገኘ ውጤት ተብሎም ተጠቅሷል። ከዚህ በተጨማሪ እንግዲህ በተለይ ደግሞ ቅቡልነትን ማግኘት ኮንፈረንሱ ራሱ በህዝቦች መካከል ቅቡልነትን እያገኘ መምጣቱን ህዝቦች በዚህ የሚከናወኑ በተለይ የሃይማኖት አባቶች በሚያደርጓቸው ጥሪዎችና በሚያስተላልፏቸው መልእክቶች ምላሽ መስጠት መጀመራቸው በራሱ ሌላው የተገኘ ውጤት ተደርጎ ነው የተወሰደው። እንግዲህ በዛሬውም በአራተኛው የሰላም ኮንፈረንስ ላይ በአጠቃላይ የሃይማኖት አባቶች በተለይ ሚናቸውን እንዲወጡ ግጭቶችን ከማስቀረት አኳያ፣ ሰላምን ከማጽናት አኳያ ኃላፊነታቸውን እንዲወጡ መልእክቶች ተላልፈዋል። በዋናነትም እንግዲህ ኢትዮጵያ ከ98% በላይ የሚሆን አማኝ ህዝብ የሚገኝባት ማህበረሰብ ብትሆንም በተለይ ግን በአንዳንድ ስፍራዎች ላይ ግጭቶች መኖራቸው፣ በሃይማኖቶች መካከል መገፋፋትና አለመግባባት መኖራቸው ሁለቱን ማስታረቅ እንደሚገባ፣ ለዚህ ደግሞ የሃይማኖት አባቶች ሚናቸውን በአግባቡ ሊወጡ እንደሚገባ እንደ ሃይማኖቱ አስተምህሮ በተለይ ደግሞ ሰላምን ከማጽናት ከሌላው ጋር አብሮ በመኖር በጋራ አብሮ ከመኖር አንጻር ሚናቸውን ሊወጡ እንደሚገባም ተገልጿል። ከዚህ አንጻር እንግዲህ ሀረር ትክክለኛ ምሳሌ መሆኗም ነው የተነሳው። ሀረር እንግዲህ የሰላም የአብሮነት የአንድነት ከተማ ነች። በ100 ሜትር ራዲየስ ውስጥ የተለያዩ ሶስት የእምነት ተቋማት በአንድነት የሚኖሩባቸው አካባቢዎች ናቸውና ከሀረር ከተማ ደግሞ ትልቅ ተሞክሮ መውሰድ እንደሚገባ ተነስቷል። እንግዲህ አጠቃላይ ኮንፈረንሱ ለ2 ቀናት የሚቆይ ሲሆን ዛሬን ጨምሮ የፓናል ውይይት እየተካሄደ ነው። በነገው ዕለት ማጠቃለያው የሚካሄድ ይሆናል።
ባልደረባችን ቴዎድሮስ ታደሰ ከስፍራው በቀጥታ መስመራችን መረጃዎችን ስላጋራህ እናመሰግናለን። መልካም ቀን።
ወደ ሌሎች ጉዳዮቻችን ደግሞ እንሻገራለን። የህብረተሰብ ጤና ስጋቶችን ለመከላከልና ለመቋቋም ከክልሎች ጋር የተናበቡ አዳዲስ የጤና ስርዓቶችን በመቀየስ እየተሰራ ነው ሲሉ የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳይ ኃይሉ ተናገሩ። የአማራ ክልል ህብረተሰብ ጤና ኢንስቲትዩት የ2017 በጀት ዓመት የእቅድ አፈጻጸም ግምገማና የ2018 የበጀት ዓመት የእቅድ ትውውቅ መድረኩን በባህር ዳር ከተማ እያካሄደ ነው የሚገኘው። በክልሉ የህብረተሰብ ጤና አደጋዎችን ለመከላከል በቅንጅት እየተሰራ ስለመሆኑም ተገልጿል። ይህንኑ መድረክ እየተከታተለ የሚገኘው ባልደረባችን ሳሙኤል ወርቃየሁ ለተጨማሪ መረጃ በቀጥታ መስመራችን ላይ ይገኛል። ሳሙኤል፣ እንደምን ቆይተሃል? በአማራ ክልል የህብረተሰቡን የጤና ስጋቶችና አደጋዎችን ለመከላከል እየተሰሩ ያሉ ስራዎችን በተመለከተ በመድረኩ ላይ ምን ምን ሀሳቦች ተነሱ?
አመሰግናለሁ። የአማራ ክልል ህብረተሰብ ጤና ኢንስቲትዩት የባለፈው 2017 በጀት ዓመት እቅድ አፈጻጸም እንዲሁም የቀጣይ 2018 በጀት ዓመት እቅዶች ዙሪያ የትውውቅ መድረክ እየተካሄደ ይገኛል። በዚሁ መድረክም በርካታ አመራሮች ተገኝተው ውይይት እየተካሄደበት ነው የሚገኘው። እንደ ተቋም በተለይም እንግዲህ ባለፈው 2017 በጀት ዓመት የበሽታ የመከላከል እንዲሁም ደግሞ ለማህበረሰቡ የግንዛቤ ፈጠራ፣ የላቦራቶሪ አቅምን የማሳደግ ስራዎችና ሌሎችም በርካታ ስራዎች ሲሰሩ መቆየታቸውን የኢንስቲትዩቱ ዋና ዳይሬክተር በላይ በዛብህ በዚሁ መድረክ ላይ ተናግረዋል። በተለይም እንግዲህ እንደ ወባና የመሳሰሉ ወረርሽኞችን በተለያዩ በክልሉ አካባቢዎች የመቆጣጠር እንዲሁም ደግሞ የመከላከል ስራዎች፣ የቅድመ ጥንቃቄዎች ስራዎችም ሲሰሩ መቆየታቸውን ነው የገለጹት። በተለይም ደግሞ የዘረመል ምርመራም እንግዲህ ባለፈው በጀት ዓመት በአማራ ክልል መጀመር መቻሉም በዚሁ መድረክ ላይ የተነሳ ነው። የዘረመል ምርመራ በተለይም የተዋሲያንን ባህሪያት በመለየትና የማህበረሰቡን የበሽታ መከላከል አቅምን በማሳደግ በኩል እንግዲህ ያለው ሚናም ከፍተኛ መሆኑን ነው በዚሁ መድረክ ላይ የተነሳው። እንግዲህ እነዚህን በዚሁ በጀት ዓመት የታዩ ለውጦችንም በቀጣይ በጀት ዓመትን በተለይ በ2018 በጀት ዓመትም አጠናክሮ ከማስቀጠል አኳያ ውይይቶች እየተካሄዱ ይገኛሉ። የተለያዩ ሀሳቦችም እየተነሱባቸው ይገኛሉ። በተለይ እንደ ክፍተት ከተለዩ ጉዳዮች መካከል ወባና የመሳሰሉ ወረርሽኞችን ከመከላከል አኳያ አሁንም ክፍተቶች መኖራቸውን የተገለጸ፣ በተለያዩ በክልሉ ዞኖች አካባቢ በተገቢው በሚፈለገው ልክ ከመቆጣጠር አኳያ በርካታ ስራዎችን መስራት ይጠይቃል። ለዚህም ደግሞ የማህበረሰቡንም አካታችነትና ድርሻ ይዞ በጋራ መስራት እንደሚገባ የተለያዩ ሀሳቦች እየተነሱ ይገኛሉ። በዚሁ የውይይት መድረክም የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳይም ተገኝተው ነበረ። በዚህም እንግዲህ በተለይም ደግሞ የማህበረሰቡን የበሽታ አደጋን ለመከላከል በክልሎች አኳያም በቅንጅት እየተሰራ እንደሚገኝ፣ በተለይም ደግሞ ቴክኖሎጂን የማዘመን፣ የምርምር ስራዎችን የማጠናከርና እንደ አጠቃላይም በተለይ ከጤና ሚኒስቴርም እንዲሁም ከሌሎችም ክልሎች ጋር በተናበበ መልኩ ስራዎች እየተሰሩ እንደሚገኙ መልእክት አስተላልፈዋል ማለት ነው። በዚህም በርካታ ውጤቶች እየተገኙ መምጣታቸውን ነው የገለጹት። ድንበር ተሻጋሪ በሽታዎችን ከመከላከል አኳያም በተለይም እንደ ምሳሌም የኤምፖክስ በሽታን መቆጣጠር የቻለበት ወይም ደግሞ መከላከል የተቻለበትን መንገድም እንደ ምሳሌነት በማንሳት እነዚህንና መሰል በተላላፊ በሽታዎችን በመከላከል ረገድ ከክልሎች ጋር የተናበበና ተቋማዊ ቅንጅትን በመከተል ስራዎች እየተሰሩ እንደሚገኙና ለወደፊቱም ደግሞ እነዚህ ስራዎች የማጠናከርና ክልሎች ጋር ተመጋጋቢ የሆነ የጤና መረጃ አያያዝና የመተንተን አቅምንም በማሳደግ በኩል በጋራ እንደሚሰራ ያነሱበት መድረክ ነበር። ለጊዜው ያለኝ መረጃ ይህን ይመስላል።
እናመሰግናለን ሳሙኤል፣ መልካም ጊዜ።
ከዜና ኢትዮጵያ ጋር ናችሁ። ሌሎች ጉዳዮቻችንም እንደቀጠሉ ናቸው። በጅማ ዞን በመኸር እርሻ እስካሁን በዘር ለመሸፈን ከታቀደው 860 ሺህ ሄክታር መሬት 90% በተለያዩ የእህል ሰብሎች ስለመሸፈኑ ተገልጿል። በዞኑ በዘንድሮ ዓመት የመኸር እርሻ ከ1 ሄክታር 37 ኩንታል ምርት ለማግኘት ታቅዶ እየተሰራ ስለመሆኑ የዞኑ ግብርና ጽሕፈት ቤት አስታውቋል። እዚህ ጉዳይ ላይ ልንቆይ ነው። በስፍራ የምትገኘው ዘጋቢያችን ራሄል አብደላ ተጨማሪ መረጃዎችን ልታጋራን በቀጥታ መስመራችን ላይ ትገኛለች። ሰላም ላንቺ ራሄል፣ እንደምን ቆየሽ? እስኪ በዞኑ እስካሁን ድረስ በመኸር እርሻ የታዩ ስራዎችን ንገሪን።
አመሰግናለሁ። እንግዲህ ቀደም ሲል አንተም እንደጠቀስከው በዞኑ በመኸር ወቅት እርሻ በዘር ለመሸፈን ከታቀደ 860 ሺህ ሄክታር መሬት እስካሁን 90% የሚሆነው በተለያዩ ዘሮች ለመሸፈን ተችሏል። ከዚህም ውስጥ ደግሞ ቀደም ሲል ከጠቀስኩት ሄክታር መሬት 66 ሺህ ሄክታር መሬቱ በስንዴ ምርት ነው የተሸፈነው። ይህ ደግሞ እንደሚታወቀው ኢትዮጵያ በስንዴ ምርት ላይ ትኩረት ሰጥታ እየሰራች ለሀገር ውስጥ ፍጆታ እንደዚሁም ደግሞ ለውጭ ገበያ እያቀረበች መሆኑ ይታወቃል። ዞኑም እንግዲህ ይህንን ለማገዝ ይህንን ለመስራት በስፋት በስንዴ ምርት ላይ ተሰማርቶ ይገኛል። ከዚህ በተጨማሪ ደግሞ በዘንድሮ ያለውን የመኸር እርሻ ምርት በስፋት ምርትና ምርታማነትን ለማሳደግ የተለያዩ ስራዎች እየተሰሩ ነው። እንግዲህ ጅማና አካባቢዋ ዓመቱን ሙሉ ዝናብ ከሚያገኙ አካባቢዎች መካከል ትጠቀሳለች። በዚህም ደግሞ በወረዳው በዞኑ ባሉ አንዳንድ ወረዳዎች የመሬት አቀማመጣቸው ወጣ ገባ በመሆኑ እንደዚሁም ከፍተኛ የሆነ የዝናብ መጠን በማግኘታቸው የአፈር መሸርሸር እንደዚሁም ደግሞ የአፈር አሲዳማነት የተጠቁ ናቸው። ይህንንም ለማስተካከል የአፈርን አሲዳማነት ለማከም የሚያግዙ ግብዓቶችን እንደ ኖራ የመሳሰሉ ግብዓቶችን በመጠቀም ምርትና ምርታማነትን ለማሳደግ ከፍተኛ ስራ እየተሰራ መሆኑን ያስታወቀው። እንግዲህ በዞኑ ቀደም ሲል በሄክታር 29 ኩንታል ምርት ብቻ ነበር ይሰበሰብ የነበረው። አሁን እየሰሩ ባሉት ስራ ደግሞ በሄክታር 34 ኩንታል በሄክታር በ34 ኩንታል ምርት ለማግኘት ታቅዶ የተሰራ ነው። በዚህም በዞኑ 860 ሺህ ሄክታር መሬት 33 ሚሊዮን ኩንታል ምርት ለመሰብሰብ ነው የታቀደው። ለሰዓቱ ያስኳቸው መረጃዎች እነዚህ ይመስላሉ። አመሰግናለሁ።
ራሄል አብደላ፣ እኛም እናመሰግናለን። መልካም ቀን።
በዝርዝር ወደምንመለከተው ዘገባችን ደግሞ እንለፍ። በሲዳማ ክልል እየተከናወነ ያለው የአረንጓዴ አሻራ መርሃ ግብር የአቮካዶ ምርት እንዲጨምር ከፍተኛ አስተዋጽኦ ስለማድረጉ ተገለጸ። በክልሉ አሁን ላይ 136 ሺህ የሚሆኑ አርሶ አደሮች የአቮካዶ ምርታቸውን ለይርጋለም የተቀናጀ የግብርና ኢንዱስትሪ ፓርክ እያቀረቡ ይገኛሉ። አስረሳ ወጋሼ ዝርዝር አለው።
በሲዳማ ክልል የሸበድን ወረዳ ነዋሪው አርሶ አደር ጦና ጦሞራ የአረንጓዴ አሻራ መርሃ ግብርን ተከትሎ በተከሉት አቮካዶ ጓሯቸውን ትልቅ የገቢ ምንጭ አድርገዋል። ከጓሯቸው የሚያገኙትን የአቮካዶ ምርት ከቤት ውስጥ የምግብ ፍጆታ ባለፈ ለተለያዩ ገበያዎች በማቅረብ ተጠቃሚ ሆነዋል።
በአመት ሁለት ጊዜ ደርሳል። በኩንታል ይሸጣለሁ፣ በኪሎ ይሸጣለሁ። ይርጋለም ኢንዱስትሪ ፓርክ ይወስዳለሁ። እዚህም መጥተው ይገዛሉ። እንደዛ አድርጌ ነው የሚሸጥ። ልጆችን እያስተማርኩ የምግብ ፍጆታን እየተጠቀምኩ ይሄ ሁሉ ነገር እየተጠቀምኩ አለሁ።
የክልሉ አቮካዶ አምራች አርሶ አደሮች የይርጋለም የተቀናጀ አግሮ ኢንዱስትሪን የምርት ፍላጎት እያሟሉ ነው።
እንደምታዩት crude avocado oil ነው process የምናደርገው። ለዛ የሚያስፈልገው avocado fruit ነው። ከዚህ ከሲዳማ region ነው collect እያደረገን እየተጠቀመን ያለ ነው። የመጀመሪያ season ከታህሳስ ወር እስከ የካቲት ወር መጨረሻ አካባቢ ነበረ። በዛ በ3 ወር ውስጥ 2.5 ሚሊዮን kg ከ50 እና ከዛ በላይ farmer ኦች ወይ ደግሞ cooperative ነበሩ። ከነሱ ተቀብለን 80 ሺህ kg crude avocado oil process አድርገን ለ Europe ሀገር ነው ኤክስፖርት ያደረግነው።
በሲዳማ ክልል አሁን ላይ ከ136 ሺህ በላይ አቮካዶ አምራች አርሶ አደሮች ከይርጋለም የተቀናጀ የግብርና ኢንዱስትሪ ፓርክ ጋር እየሰሩ መሆኑንም የክልሉ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ ኃይሉ የተራ ተናግረዋል።
3 ዓመት በፊት የነበረው የአርሶ አደር ተሳትፎ 24 ሺህ ብቻ ነው የነበረው። አሁን ጊዜ 136 ሺህ አርሶ አደር ደርሷል። እስከ ሰኔ 30 ድረስ ያለው ብቻ 16 ሺህ ቶን አቮካዶ ወደ ፓርክ የገባበት ሁኔታ ነው ያለው። ያ አርሶ አደር ገበያ ሲያገኝ ይበረታታል፣ ተጨማሪ ያመርታል። አሁን ባለው speed እንኳን ቢቀጥል በጣም ተስፋ ሰጪ፣ በአጭር ጊዜ ውስጥ አካባቢው የ agro industry processing hub የመሆን እድሉ ሰፊ።
በሲዳማ ክልል ባለፉት 5 ዓመታት ከተተከለው የ1.4 ቢሊዮን ችግኝ ውስጥ ከግማሽ በላይ የሚሆነው ዘርፈ ብዙ ጠቀሜታ ያለው ስለመሆኑም ከክልሉ እርሻና ተፈጥሮ ሀብት ልማት ቢሮ የተገኘው መረጃ ያመላክታል።
ዜናዎቻችን አሁንም እንደቀጠሉ ናቸው። የዜጎችን ተጠቃሚነት ለማሳደግ የከተሞች ልማታዊ ሴፍቲኔት ከፍተኛ ሚና እያበረከተ እንደሚገኝ የከተማና መሰረተ ልማት ሚኒስትር ዴኤታ ፋንታ ደጀን ተናገሩ። የከተሞች ልማት ሴፍቲኔትና የስራ ፕሮጀክት የ2017 የበጀት ዓመት ማጠቃለያና የ2018 የበጀት ዓመት እቅድ መድረክ በአዳማ ከተማ እየተካሄደ ይገኛል። በዚሁ መድረክም ከሁሉም ክልሎችና ከተማ መስተዳድሮች የመጡ ከ80 በላይ የፕሮጀክት ተጠቃሚ የሆኑ ከተሞች እየተሳተፉበት ይገኛሉ። እዚህ ጉዳይ ላይ እንቆያለን። ዘጋቢያችን አባዲ ወይናይ ሁነቱን እየተከታተለ ነው የሚገኘው። ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሰላም ላንተ አባዲ፣ እንደምን ቆየህ? የከተሞች ልማታዊ ሴፍቲኔትና የስራ ፕሮጀክት በምን መልኩ ነው ዜጎችን ተጠቃሚ እያደረገ የሚገኘው ተባለ? ምናልባት ከሴፍቲኔት ተላቀው የስራ ዕድል የተፈጠረላቸው ካሉ በአሃዝ የተደገፉ መረጃዎችንም ልታጋራን ትችላለህ።
አመሰግናለሁ ሰለሞን። አዎ፣ አንተም ቀደም እንደጠቀስከው በአዳማ ከተማ የከተሞች ልማታዊ ሴፍቲኔት እና የስራ ፕሮጀክት የ2017 አጠቃላይ ማጠቃለያና የ2018 ደግሞ የእቅድ አጠቃላይ የጋራ እቅድ ማለት ነው ማናበብ መድረክ እየተካሄደ ይገኛል። በዚህ መድረክም አጠቃላይ የፕሮጀክቱ ተጠቃሚ የሆኑ 88 የሚሆኑ አጠቃላይ ከተለያዩ የአገሪቱ ክፍሎች የመጡ ከተማ አስተዳደሮችና ተወካዮች ተገኝተውበታል። ከዛ ባሻገርም ደግሞ የከተማና መሰረተ ልማት ከፍተኛ የመንግስት የስራ ኃላፊዎችም በዚሁ መድረክ ተገኝተው ነበር። እንግዲህ በዚህ መድረክ እንደተገለጸ ከሆነ አጠቃላይ ይህ ፕሮጀክት የዜጎች ተጠቃሚነት ከጊዜ ወደ ጊዜ እያሳደገ እንደሚገኝ የተገለጸው። እንደሚታወቀው ይህ ፕሮጀክት በኢትዮጵያ መንግስትና በዓለም ባንክ በጋራ ማለት ነው በድህነት ቅነሳ ላይ፣ በከተማ ጽዳትና ውበት ላይ እንዲሁም ደግሞ በመሰረተ ልማት ግንባታ ላይ ትኩረት አድርጎ እየተሰራ የሚገኝ ግዙፍ ፕሮጀክት ነው። በዚህ ፕሮጀክት በርካታ ዜጎች ናቸው ተጠቃሚ እየሆኑ የሚገኙት። የከተማና መሰረተ ልማት ሚኒስትር ዴኤታው አቶ ፈንታ ደጀን እንደገለጹት ከሆነ በዚህ ፕሮጀክት አማካኝነት የሚገኘው ስኬት ከጊዜ ወደ ጊዜ እያደገ እንደሚገኝ አንስተዋል። በተለይም ደግሞ በ2017 በጀት ዓመት ብቻ ከጊዜ ወደ ጊዜ እድገቱ እየተጠናከረ እንደሚገኝ ያነሱት። በዚህም ደግሞ አጠቃላይ ዜጎችን ከተረጅነት ለመላቀቅና አጠቃላይ ደግሞ አምራች እንዲሆኑ በቋሚነት የስራ ዕድል እንዲፈጠርላቸውና አምራች ዜጋ እንዲሆኑ በማስቻል ረገድ ይህ ፕሮጀክት ግዙፍ አስተዋጽኦ እያበረከተ እንደሚገኝ አንስተዋል። በዚህም ደግሞ በ2017 በጀት ዓመት ጀምሮ አጠቃላይ ለ3 ዓመት የሚቆይ በኢትዮጵያ መንግስት 45 ቢሊዮን ብር በጀት ተመጅቶ አጠቃላይ ወደ 700 ሺህ ለሚሆኑ ዜጎች በዚህ ፕሮጀክት አማካኝነት ተጠቃሚ እየሆኑ እንደሚገኙ አንስተዋል። በዚህ ደግሞ አጠቃላይ ድህነት ቅነሳ ላይ እንዲሁም ደግሞ በጽዳትና በውበት ላይ ከፍተኛ ስራዎች እየተሰሩ እንደሚገኙ አንስተዋል። ይህም ደግሞ በከተሞች ያለውን የኢኮኖሚ ተጠቃሚነትን በማሳደግ ረገድ እንዲሁም ደግሞ አጠቃላይ ከተሞችን ጽዱ፣ ውብ ከማድረግ አኳያ ይህ ፕሮጀክት ሚናውን እየተወጣ እንደሚገኝ አንስተዋል። ታዲያ በቀጣይም ደግሞ ትኩረት ሊደረግባቸው ይገባል ያሉት አሉ ሚኒስትር ዴኤታው። ከነዚህ መካከል አንዱ ምንድን ነው ካልን የሚሰሩ የከተማ ልማት ስራዎች ከኮሪደር ጋር ሊጣጣሙ እንደሚገባ አንስተዋል። እንደሚታወቀው በተለያዩ የሀገሪቱ አካባቢዎች የኮሪደር ልማት ተግባራዊ እየተደረገ ይገኛል። ታዲያ የሚሰሩ የሴፍቲኔት የከተማ ልማት ስራዎች ከኮሪደር ልማቱ ጋር ሊጣጣሙ እንደሚገባ አንስተዋል። ከዛ ባሻገርም ደግሞ የዜጎችን ተጠቃሚነት ለማረጋገጥ በተለይም ደግሞ የክህሎት ስልጠና ላይ የሚሰራው ስራ ሊጠናከር እንደሚገባ አንስተዋል። ይህ ደግሞ አጠቃላይ ዜጎች አምራች እንዲሆኑና በቋሚነት በዘላቂነት አጠቃላይ ገቢ እንዲያገኙ ለማስቻል የራሱ ፋይዳ እንዳለው አንስተዋል። ለዚህም ደግሞ ሁሉም የበኩል ሊወጣ እንደሚገባ ነው ያነሱት። እንግዲህ በቀጣይም በሚኖረው መርሃ ግብር አጠቃላይ በአዳማ ከተማ እየተከናወኑ ያሉ በሴፍቲኔት ስራ ማለት ነው እየተከናወኑ ያሉ የልማት ስራዎች የሚጎበኙ ይሆናል። እንዲሁም ደግሞ በዚህ መድረክ አጠቃላይ ከተለያዩ የሀገሪቱ አካባቢዎች የመጡ በሴፍቲኔት አማካይነት ውጤታማ የሆኑ ተሞክሮ የቀረበባቸው በርካታ ስራዎች በስፋት ቀርበው ነበር። ይህ ፕሮግራም ዛሬን ጨምሮ ለሚቀጥሉት ቀናትም ተግባራዊ የሚደረግ ነው የሚሆነው። በሚቀጥሉት ቀናትም በርካታ ጉዳዮች ይዳሰሳሉ ተብሎ ይጠበቃል። ሰለሞን።
ባልደረባችን አባዲ ወይናይ ከስፍራው መረጃዎችን ስላጋራህ እናመሰግናለን። መልካም ቀን።
ዜና ኢትዮጵያ ላይ ናችሁ ተመልካቾቻችን። ወደ ውጭ አጫጭር ዘገባዎቻችን ነው የምናልፈው። ለዓለም ሀገራት ድፍድፍ ነዳጅ በማቅረብ የሚታወቁት የነዳጅ ላኪ ሀገራት ኦፔክ ፕላስ ምርታቸውን ለማሳደግ መስማማታቸውን ገለጹ። ሀገራቱ የሚያመርቱትን ድፍድፍ ነዳጅ በቀን በ547 ሺህ በርሜል ለማሳደግ ተስማምተዋል። ውሳኔው ተግባራዊ የሚደረገው በፈረንጆቹ መስከረም ወር መሆኑም ታውቋል። ውሳኔው በዓለም ዙሪያ እየተከሰተ ያለውን የዋጋ ንረት እንደሚያረጋጋው የዘርፉ ባለሙያዎች ተናግረዋል። ሀገራቱ የድፍድፍ ነዳጅ ምርታቸውን እንዲጨምሩ በማድረግ በኩል የሳውዲ አረቢያ ሚና ከፍተኛ መሆኑን ነው ዩሮኒውስ የዘገበው።
በሌላ ዓለም አቀፍ ዜና ሐማስ ፍልስጤም እንደ ሀገር እውቅና ካልተሰጣት ትጥቅ እንደማይፈታ አስታወቀ። ታጣቂ ቡድኑ በአሜሪካ አደራዳሪነት በጋዛ የተኩስ አቁም ስምምነት ለማድረግ የሚደረገው ጥረት የሚሳካው ለፍልስጤም እውቅና ከተሰጠ ብቻ ነው ሲል ጠይቋል። እስራኤል ደግሞ የተኩስ አቁም ስምምነት ላይ መድረስ የሚቻለው ሐማስ ትጥቅ ሲፈታ ስለመሆኑ በተቃራኒው ገልጻለች። በጋዛ የተኩስ አቁም እንዲካሄድ ሁለቱን ተፋላሚ ወገኖች ለማደራደር ጥረቶች ስለመቀጠላቸው የዘገበው ቢቢሲ ነው።
ሩሲያና ቻይና በጃፓን ባህር የጋራ ወታደራዊ ልምምድ ማድረግ ጀመሩ። በባህሩ እየተካሄደ ያለው የጦር ልምምድ ለ3 ቀናት እንደሚቆይ የቻይና የመከላከያ ሚኒስቴር አስታውቋል። ልምምዱ ባህር ሰርጓጅ፣ ጸረ ባህር ሰርጓጅ፣ የአየር መከላከያና ጸረ ሚሳኤልን ያካተተ ነው። ሩሲያና ቻይና ከፈረንጆቹ 2012 አንስቶ በየዓመቱ የጋራ ወታደራዊ ልምምድ ሲያደርጉ ቆይተዋል። ሀገራቱ ባለፈው ዓመት በቻይና ደቡባዊ ጠረፍ ላይ ነበር ስኬታማ ያሉትን የጋራ ወታደራዊ ልምምድ ያካሄዱት። ከልምምዱ በኋላ ሩሲያና ቻይና በፓሲፊክ አቅራቢያ የባህር ቅኝት እንደሚያደርጉ ይጠበቃል። ዘገባው የኤኤፍፒ ነው።